ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የዛሬ መግለጫችን ሁለት ዓላማ ነው የያዘው። አንደኛ ይሄ በዓል የኢድ በዓል ከሀጅ ጋር የተያያዘ ስለሆነ የሀጅ ሂደቱ እንዴት ነበረ? ከ2 ወር ጀምሮ ስለ ሀጅ process ህብረቱን ስናስተናግድ ነበረ። እንዴት ሂደቱ እንዴት ነበረ? ምን ላይ ደርሰናል? እንዴት ስኬቱ ምን ነበር? ችግሩ ምን ነበር? የሚለውን ነገር ከገለጻ ከሰጠው በኋላ ኢዱን በተመለከተ ደግሞ ሼህ ሰዒድ ሙስጠፋ ስለ ኢዱ መንፈሳዊ ይዘቱ ምን ምን እንደሆነ፣ ከሀጅ ጋር ምን በምን እንደተያያዘ ገለጻ ይሰጡናል። ስለዚህ መጀመሪያ የኔ የሀጅ ጉዞ እና መስተንግዶ ጋር በተያያዘ ገለጻ ለማድረግ ነው። መጀመሪያ እንደምታውቁት እኛ ስራ ስንጀምር እና ሀጅ ስራም ስጀምር አንድ ላይ ሆነ። እንደውም እኛ ስንመጣ ሀጅ already በአንድ ወር ዘግይተናል። የሀጅ process 3 ወር አካባቢ ይፈጃል። እኛ ስንጀምር already አንድ ወር አልፈዋል። Anyway እንደዛም ሆኖ ግን ስራ ስንጀምር ወደ ሀጅ ስራ ነው የገባነው። ስለዚህ ባለው በነበረው አጭር ጊዜ ውስጥ አልሐምዱሊላህ ተሳክቶ ሁሉ ነገር ከሰኔ 1 ጀምሮ እስከ ሐምሌ 29 ድረስ ነበረ ሲካሄድ የነበረው። የመጨረሻ ባለፈው ሰኞ ሐምሌ 29 የመጨረሻ ተጓዥ ሄደዋል። ለዚህም ትልቅ ስራ ነው የተሰራው እና ይሄ ሀጅ ስርዓት ብዙ ውጣ ውረዶች ነበሩት። መጀመሪያ እንዳልኩት ከጊዜው አንፃር መሯሯጥ ነበረብን። ሌላው ደግሞ ብዙ ሀጃጅ ከተለመደው ጊዜ በላይ ሁጃጅ ነበረ። መጀመሪያ ያስፈቀድነው 8,000 ነበር። ሰው እየበዛ ስናይ ወደ 12,000 እንዲሆን ከዛም በላይ እንዲሆን ጠይቀን ነበር። Anyway መጨረሻ ላይ 11,000 ድረስ ተፈቅዶ 11,000 ሰው ነው የሸኘነው እስከ ባለፈው ሰኞ ድረስ። ይሄ በመጀመሪያ ኢትዮጵያ መጀመሪያ ጊዜ ነው ይሄን ያህል ህዝብ ብዛት ወደ ሀጅ ሲሄድ። የሚገርመው ደግሞ ይሄ ብቻ ከተመዘገበው ደግሞ ከ3,000 በላይ ሰው ያልሄደ አለ። 3,000 4,000 የሚሆን means ሁሉም የተመዘገበው ቢሄድ ወደ 16,000 ሊደርስ የሚችል ቁጥር ነበር። ግን ያን ሁሉ ለማስተናገድ አይቻልም። ሰዎች ለመሸኘት ትልቅ ስኬት እንደ ስኬት ነው ያየነው መሆን ነው። ምክንያቱም የመጀመሪያ ጊዜም ስለሆነ በነበረው ጊዜ ውስጥ፣ አጭር ጊዜ ውስጥ ያን ለማድረግ አንደኛ በቅንጅት ስለተሰራ ነው ምክንያቶቹ የስኬቱ ምክንያት። ሁለተኛ ሰራተኞች ሌት ተቀን ሳይሉ፣ ደከመኝ ሳይሉ በህዝቡን ለማስተናገድ ብዙ አስተዋጽኦ አድርገዋል። ከዛ በተጨማሪም ደግሞ በጎ ፈቃደኞች ጉዳያችን ነው ብለው መጥተው እኛ ጋር ተመዝግበው እንረዳለን ብለው ስራ ክፍፍል ተሰጥቷቸው ስራ እንዲሰሩ ተደርጎ በዚህ ምክንያት ሁሉም ነገር በጊዜ እንዲሄድ ተደርጓል። ከዚህም በሌላ ኢትዮጵያ አየር መንገድ በጣም ትብብር አድርጎልናል። ምክንያቱም በፊት የነበሩት ይህም የሆነው ቀደም ብለን ተነጋግረን ስለነበርና በቅንጅት እንሰራለን ብለን ስለተነጋገርንና በፊት የነበሩትን ችግሮች አብረን እንድንቀርፍ ተስማምተን ስለነበረ በዛ መሰረት አምና አንድ ሁለት ሶስት ጊዜ ከሀጁ process ከመጀመሩ በፊት ተገናኝተን እንዴት እንደምንሰራ ከተወያየን በኋላ በዛ መሰረት ስራው ስለተካሄደ በጉዞ ላይ በአየር መንገዱ በኩል ትልቅ ስራ ነው የተሰራው። ምንም በዚህ በኩል ምንም ችግር አልነበረም። በፊት ሲከሰቱ የነበሩ ችግሮች ምንም አልተከሰቱም። በጥሩ ሁኔታ ነው የተካሄደው። ስለዚህ እነዚህ ናቸው ስኬቶቹ። እንትን ምን ችግሮች ያጋጠሙ በሂደቱ? ትልቁ ችግር የውጭ ምንዛሬ ችግር ነበረ። ያን ለማግኘት ብዙ እንደምታውቁት 78,000 አካባቢ ብር ነው የሚከፍለው ሁጃጁ። ከዛ ውስጥ ወደ 52,000 ብር የሚሆነው በውጭ ምንዛሬ እዛ deposit መሆን አለበት ውጭ። ምክንያቱም ለሆቴላቸው፣ ለምግብ፣ ለትራንስፖርት፣ ለተለያዩ ወጪዎች ለሆቴል የሚወጣ ስለሆነ ያ ደግሞ በ foreign currency መሆን አለበት። ለእያንዳንዱ ሰዎች means per person 1700 ዶላር ያህል ለስራ በግል የሚሰጣቸው ሳይሆን ለዚህ purpose ለሀጁ ከ78,000 ብር ውስጥ ይህን ያህል amount deposit መሆን አለበት። ያ ማለት ሲሰላ ወደ 20 ሚሊዮን አካባቢ ዶላር ሊሆን ይችላል ይሆናል። ይህንን ለማስፈቀድ process ነበረው። Of course process ኡ የሚጀምረው ከብሔራዊ ባንክ ነው። ግን እንደ አጋጣሚ ብሔራዊ ባንክ የነበሩ ያሉት ኃላፊዎች አዲስም ስለሆኑ ጉዳዩን በደንብ ስላልተረዱ ትንሽ ዘገየ በዛ process ኡ እስኪረዱትና process እስኪያደርጉልን።
እንደዛም ሆኖ ግን አንዳንድ ባንኮች በፊት የሚያውቁት ስራውን ኦሮሚያ ኢንተርናሽናል ባንክ እና ኢትዮጵያ ንግድ ባንክ በሚቻላቸው የንግድ ባንክን ትእዛዝ፣ የብሔራዊ ባንክን ትእዛዝ ሳይጠብቁ በራሳቸው የሚያደርግ የሚችሉትን አድርገውልናል። ያም ደግሞ በጣም እናመሰግናቸዋለን። መጨረሻ ያው process ኡን ሲረዝም በጣም አሳስቦን ነበር። ምክንያቱም ለምንድን ነው ያ ገንዘብ deposit ካልሆነ ቪዛ አይለቅም። እንደ ዘንድሮ ደግሞ ለየት የሚያደርገው online system ነው። ሁሉ ነገር online system ስለሆነ ያ የገባው ነገር ከገባ በኋላ ብቻ ነው green light የሚሰጠው፣ አለዛ system ኡ stuck ነው የሚያደርገው። ስለዚህ ያ በመዘግየቱ ለሁጃጁ የሰጠነው ቀጠሮ፣ በረራ እንጀምራለን ብለን የሰጠነው ቀጠሮ ሰኞ ሲሆን አርብ ሲሆን አርብ የሆነ አርብ ቀን ነበር። የግድ ወደ ሰኞ 3 ቀን መግፋት ነበረብን። ምክንያቱም ቪዛው አልከፈተም system ኡ፣ ለምን በቂ ገንዘብ ስላልገባ። Anyway ብዙ ጥረት በኋላ ገንዘቡ እንዲገባ ተደርጓል። መጨረሻ ላይ ብሔራዊ ባንክም መጨረሻ ደቂቃም ቢሆን በጣም ተባብሮናል። መጨረሻ ላይ እያንዳንዱን ባንክ እየደወለ በዚህ እስከዚህ ሰዓት ድረስ አስገቡ እያለ ደውሎ በዛ መሰረት ሲሳካ ችለዋል። ሌላው ያስቸገረን የቪዛ ራሱ ያው process ካለቀ በኋላ ደግሞ system ኡ አንዳንድ አዲስም ስለሆነ ለእነሱም ሳውዲዎችም አሁን ነው የጀመሩት እንደዚህ አይነት ነገር stuck ያደርጋል አልፎ አልፎ። ለምን አንድ system ኡ ላይ ብዙ ተጠቃሚዎች ሲገቡ system ኡ slow ይሆናል እና በዛ ምክንያት አንድ ቀን ሙሉ ሊዘጋ ይችላል። አንዳንዴ ግማሽ ቀን ይሄ problem ነበረ። ሌሎቹ ሌላ ክትባትም ላይ ችግር ነበረ። ግን መጨረሻ ላይ ጤና ጥበቃ ሚኒስቴር ተባብሮን ወደዚህ መጥተው እንዲከተቡ ልክ እዚሁ አንድ ቦታ ላይ ሁሉን እንትን እንዲያገኙ ተደርጓል። ክትባቱ ማለት ነው። ምዝገባ እንዳደረጉ ወዲያው ፓስፖርታቸውን እንዳመጡ ክትባት እዚሁ ግቢ እንዲያገኙ ተደርጓል። ሌላው ኢሚግሬሽን ላይ መጀመሪያ አካባቢ ችግር የነበሩት የፍጥነት ብዙ ሰው ስለሆነ በአንድ የሚስተናገደው ፍጥነት ችግር ነበረ። ኢሚግሬሽንም ጋር ተናግረን ያንን process ያለ ምንም ተጨማሪ ክፍያ ፈጣን አሰራር እንዲሆን አድርገውልን በጣም ተባብሮናል እና እሱም ትልቅ ከ security ዎች እንትን ነው። ሌላው ችግር የኮሌራም ነበረ። እሱም አልሐምዱሊላህ በቁጥጥር ስር የዋለ አላስቸገረም፣ ግን አሳስቦን ነበረ በጣም፣ ምክንያቱም ትንሽ rate ኡ ቢጨምር የመዘጋት ሁኔታም ስለሚፈጠር። ሌላው ችግር ደግሞ ተስተናጋጁም ራሱ ትዕግስት የለውም። ትዕግስት ያው ችግሮች ሲገጥሙ ቶሎ አለመረዳት ምናምን፣ ያም ግን anyway ያን ሁሉ አልፈን እንትን ብለናል። ለዚህ ሁሉ ስኬት እንግዲህ መመስገን ያለባቸው ሰዎች አሉ፣ ድርጅቶች አሉ። ከባንኮች ኦሮሚያ ኢንተርናሽናል ባንክ እና ኢትዮጵያ ንግድ ባንክ እና በመጨረሻም ቢሆን ኢትዮጵያ ብሔራዊ ባንክም በጣም መጨረሻ ላይ ግን በጣም ተባብሮናል። ትንሽ መጀመሪያ ላይ የተጓተተ ስራ ቢሆንም የሰራን። ሌሎች ኢሚግሬሽን በጣም እናመሰግናለን። ጤና ጥበቃ ሚኒስቴር በጣም እናመሰግናለን ስለተባበሩን። ኢትዮጵያ አየር መንገድ በጣም በጣም የሚመሰገን ነው። እና በመጨረሻ እንግዲህ ያው ወደ ኢዱ በዓል እየቀረብን ስለሆነ የኢዱ በዓል ኮሚቴ ተዘጋጅቶለታል፣ የተሰራ ነው። በሁሉ የህብረተሰቡ ትብብር ይፈልጋል። የመንግስት አካላትም እየተባበሩን ነው የተሳካ ኢድ እንዲሆን። በዚህ ጉዳይ ላይ እንግዲህ ኢዱ ምን መምሰል አለበት፣ መንፈሳዊ significance ኡ ምንድን ነው የሚለውን ነገር ሼሃችን ሼህ ሰዒድ አህመድ ሙስጠፋ ስለ ኢዱ ገለጻ ይሰጡልናል።
ብስሚላህ ወልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ ያው ጥሪውን አክብራችሁ እዚህ ቦታ በመምጣትና በመገኘታችሁ፣ ይህም ፕሮግራም ለመሳተፍ ቀጠሯችሁን አክብራችሁ በመምጣታችሁ አላህ ስም እናመሰግናችሁ እንወዳለን። እንደሚታወቀው አሁን እኛ በኢደል አድሃ ዋዜማ ላይ ነው ያለነው። ኢደል አድሃ ያው ተሀጅ ስራ ጋር የተዛመደ በመሆኑ ስለ ሀጅ ፕሮፌሰር የተወሰነ ያው ግንዛቤ ሰጥተዋል። አሁን እኔ የምገልጸው በኢዱ ዙሪያ ምን ምን መደረግ እንዳለባቸው ነው። እና በቅድሚያ ያው ፕሬዝዳንታችን በተቀዳሚው ሙፍቲ ሀጂ ዑመር ቦታ ሁኜ አጠቃላይ የኢትዮጵያ ዑለሞችን ምክር ቤት በመወከል በዛሬው ዕለት ይህንን መግለጫ ለመስጠት በመብቃቴ ደስታዬን ለመግለጥ እወዳለሁኝ። ቀጥሎም የሀገራችን ሙስሊሞች አላህ ሱብሓነሁ ወተዓላ መልካም ፈቃዱ ሆኖ በዚህ አጋጣሚ በጥሩ ሁኔታ ለ1440 አመት ኢደል አድሃ እንኳን ያደረሳችሁ እላለሁኝ። ለወደፊትም አላህ ሱብሓነሁ ወተዓላ ደግሞ ደጋግሞ በሰላም ሀገራችንንና ህዝባችንን ጠብቆ ለተመሳሳይ እድል እንዲያበቃን እየጠየቅን፣ ይሄ ኢደል አድሃ የሚባለው ሁለተኛው ታላቅ ዒድ ነው በኢስላም። ቀደም ሲል ከ2 ወር በፊት የኢደል ፊጥር የረመዷን ያው መፍቻ ላይ ያለው አሳልፈናል። ያ ያው ከረመዷን ጦም ጋራ ተያይዞ የእሱ ማሳረጊያ ሲሆን፣ ይሄኛው ደግሞ ተሐጅ ጋራ ተያይዞ የመጣ ዒድ ነው። ይሄ ዒድ በጣም ትልቅ ነው፣ ዓለም አቀፍ ነው። ማለት የዓለም አቀፍ ልኡካን በሐጅ አማካይነት ከመላው ዓለም መካ ላይ የሚገናኙበት ታላቅ ዒድ ነው። ሌላው በየሀገሩ ጡሞ በየሀገሩ የሚፈታበት ሁኔታ ነው እና ያለው ልዩ ዒድ ነው ይሄ ዒድ ማለት ነው። እና ወደ ታሪኩ ለመምጣት ይሰፋል። ባጭሩ ለመጥቀስ ያህል አላህ ሱብሓነሁ ወተዓላ ይህችን ምድራችንን ፈጥሮ ተዘረጋ በኋላ የእሱ ፍቃድ በምድር ላይ እንዲራመድ ነቢያትን መላክ ጀመረ። ያ እንደ መድረክ እንደ መገናኛ የተመረጠው ቦታ መካከለኛው ምስራቅ መካ ላይ የሚገኘው ቦታ ነበረና በእሱ ፍቃድ ከጊዜው የነበረውን ነብይ ያን ቤት እንዲያቆም አዞ ከዛ ትውልድ ወደ ትውልድ እየተቀባበሉት እንዲመጣ ተደርጓል። በመጨረሻ ነቢዩላህ አብርሃም ወይም ኢብራሂም በመጡ ጊዜ በተሻለ መልኩ ገንብተውና አድሰው እንደ አዲስ እንደገና ለዓለም አዋጅ እንዲያወጡ አዘዛቸው አላህ ሱብሓነሁ ወተዓላ። የሰው ልጆች ሆይ፣ ፈጣሪያችሁ የመረጠላችሁና መገናኛ እንዲሆን ያደረገላችሁ ቦታ ኑ ቶሎ ብለህ በሀጅ ግብዣ አድርግላቸው ብሎ ጌታ ሲያዛቸው እብራሂም ገረማቸው። እኔ ድምፅ ትንሽ ናት፣ እንዳሁኑ ጊዜ ያው የተለያየ የድምፅ ማሰራጫና ማጉሊያ አልነበረም። የእኔ ድምፅ የት ልትደርስ ነው የምጣራው ሲሉ፣ አንተ መጣራት አለብህ፣ ማድረሱን ለእኔ ተወው አላቸው። እና አቡ ቁበይስ የሚባል ተራራ ላይ ወጥተው መካ ላይ የሰው የአደም ዘሮች ሆይ፣ ጌታችሁ እዚህ ቦታ ላይ መጥታችሁ እንድትጸልዩና እሱ እንድታመሰግኑ አዟልና ሁላችሁም ወደዚህ ኑ ቶሎ ብለው ሲጣሩ ጌታ በኩነ ጥበቡ ያን ጥሪያቸውን በአካል በህይወት ያለው ብቻ ሳይሆን ገና ያልተፈጠረው ትውልድም ጭምር እንዲሰማ አደረገ። ስለዚህ እስከ ዓለም ፍጻሜ ድረስ ያን ጥሪ የሰሙ ሰዎች ሁሉ እዛ ቦታ ይሄዳሉ። ያን የተቀበሉ ሁሉ ማለት ነው። አማጺው ያልተቀበለው ያው በልግመቱ ቀርቶበታል። ስለዚህ በዛ መሰረት በየአመቱ እስከ ዓለም ፍጻሜ ድረስ ሀጅ እንደሚቀጥል አላህ ሱብሓነሁ ወተዓላ እየቀጠሉ የመጡትም ነብዮች የበለጠ እንዲያሰፉትና እንዲያጠናክሩት፣ በተለይም የመጨረሻው ታላቁ ነቢይ ሙሐመድ ሲመጡ ይህንን ሀጅ በሚገባ አስፍተውና አጉልተው አሳይተዋል ማለት ነው። በዚህ መሰረት ያው መካ ላይ ይህ ሀጅ እስካሁን ድረስ እየቀጠለ መጥቷል። ወደፊትም በአላህ ፍቃድ እስከሚፈልገው ድረስ ይሄዳል ማለት ነው። እና የዓለም አቀፍ ጥሪ ስለተደረገ በነቢዩላህ እብራሂም የዛ ጊዜ ጥሪው የደረሳቸውና የተቀበሉ ሰዎች ሁሉ በአባታቸው ጀርባ እና በእናታቸው ማህፀን ያሉት ገና ያልተፈጠሩትም ጭምር በመንፈስ እንዲሰሙ አድርጓቸዋል። ያን ጥሪ የተቀበለና ወያለ በዛው መጠን ደጋግሞ እሺ ያለ ደጋግሞ ያደርጋል። አንዴ ያለ አንዴ ጭራሹን የለገመው ይቀራል ማለት ነው። በዚህ መሰረት ነው የሀጅ አመጣጡ ባጭሩ ማለት ነው። እና በዛ ሀጅ ላይ እንግዲህ ስርዓት አለው። እዛ መደረግ ያለባቸው የስግደትና የጸሎት ፕሮግራሞች አሉ። እነዛ ፕሮግራሞች በባለሙያ ይመራሉ። በዓለም አቀፍ ተወክለው የመጡ ህዝቦች ሁሉ እንደ ብዛታቸው እንደ አቅማቸው ይሳተፋሉ። በመሆኑም ይሄ ዒድ አላህ ሱብሓነሁ ወተዓላ የዓለምን ህዝብ የሚያገናኝበት ብቸኛው በዓለም ደረጃ ሁሉም ዓለም የሚሳተፍበት ዒድ ቢኖር ይሄ ዒድ ነው ማለት ነው። እና እዚህ ላይ የወሩ ተገባ ጀምሮ የሚደረጉ ነገሮች አሉ። የሚደረጉ ነገሮች አንደኛ ከቀጥታ ተበዓሉ ጋር ተያይዘው የሚመጡ መደበኛ ተግባራቶች አሉ። ሌሎች ደግሞ እስካሁንም የነበሩት የበለጠ ምንዳቸው እየሰፋና ወጋቸው እየበዛ የሚመጣበት ሁኔታ አለ። ይህንን ሲገልጡ ነቢዩላህ መሐመድ አለይሂ ሰላቱ ወሰላም ምን አሉ? ما من أيام العمل الصالح أحب إلى الله من هذه الأيام العشر، عشر ذي الحجة። እና ማንኛውም በአመት ውስጥ ያሉ ቀናቶች ተሰባስበው ቢወዳደሩ እንኳን በዙልሒጃ መባቻ የሚገኙት 10 ቀናቶችን የሚያክል ቀን ከቶውንም አይኖርም አሉ። በእነዚህ ቀናቶች ማንኛውንም መልካም ነገር የሰራ ሰው በጌታ ዘንዳ እጥፍ ድርብ የሆነ ምንዳ ይሰጠዋል ብለዋል ማለት ነው። እና ስግደቱም ከሌላው ጊዜ የበለጠ፣ ጾሙም ከሌላው ጊዜ የበለጠ፣ ጸሎቱም ዚክሩም ከሌላው ጊዜ የበለጠ፣ ምጽዋቱም ከሌላው ጊዜ የበለጠ የሚሰጥበትና ትልቅ ትሩፋት የሚገኝባቸው እለታትና ቀናቶች ናቸው ማለት ነው። በዒዱ ዙሪያ ከዛ በፊት ያው ጾም ዋና ትልቅ ቦታ የሚሰጠው ነው። በተለይም የመጨረሻዋ ዒዱ ዋዜማ ላይ የምትገኘው ዘጠነኛዋ ቀን፣ ያቺ ቀን ጾም ጾሞ የዋለ ሰው በአንድ ቀን ያለፈውን አመትና የሚመጣውን አመት ኃጢአት የሚያሰርዝበት ነው ብለዋል ማለት ነው። አንድ ቀን በመጦም ያለፈውን አመትና የሚመጣውን አመት የሁለት አመት ወንጀል ሊሰረዝበት የሚችል አጋጣሚ እንደሆነ ገልጸዋል ማለት ነው። ሌሎችም እንግዲህ ስራዎች አሉ። ተዒዱ ጋር ተያይዘው የሚመጡ። መጀመሪያ ያው ጾም ታሁንም ጀምሮ ወሩ ተገባ ጀምሮ መጾም የተወደደ ነው። ግን ዘጠነኛዋ ቀን ወሳኝ ናት። እሷን ማንም ሰው፣ ሰሃቦች እንኳን አቅመ አዳም የደረሰ ነፍስ ያወቀ ይቅርና ህፃናትን ገና በለጋ እድሜ ያሉትን ይሄ እድል እንዳያመልጣቸው ያስተባብሩ ነበረ። ገና ምንም የማያውቁ ህፃናቶች እንዲጦሙ ያደርጓቸው ነበረ። ሲጾሙ ራበን ጠማን ብለው ሲያለቅሱ መጫወቻ አሻንጉሊት ይሰጧቸው ነበረ ይላል ማለት ነው። እና ቀስ በቀስ በመጫወቻ እየተታለሉ እንቅልፋቸው ሲመጣ ሲተኙ እንዲጦሙ ያደርጓቸው ነበረ። ጾም በመሰረቱ ግዴታ አልነበረም በህፃናት ላይ። ግን ትሩፋቱን ለማግኘት ሲባል በህፃናት እንኳ ሳይቀሩ እንዲሳተፉ ያደርጉ ነበር ማለት ነው። ሌላው ተክቢራ ነው። በዚህ ዒድ ጋር ተያይዞ የሚመጣው ወሩ ተባተ ጀምሮ በልቅ መልኩ ማንም ሰው ባስታወሰበት ቦታ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ አላህ ታላቅ ነው፣ ከሱ በስተቀር ትክክለኛ አምላክ የለም፣ አላህ ከሁሉም በላይ የላቀ ጌታ ነው የሚለውን ዚክር ማብዛት ይወደዳል። በተለይም ዘጠነኛው ቀን ማልዳ ፈጅር ላይ ጀምሮ እስከ ኢዱ ማጠቃለያ እስከ 13ኛ ቀናት ምሽት ድረስ ደግሞ ከስግደት ጋር የተያያዙ መደበኛ ተክቢራቶች አሉ። እና ሶላትን ሰግዶ እንዳሰላመተ አላሁ አክበር፣ አላሁ አክበር፣ ላ ኢላሃ ኢለላህ፣ አላሁ አክበር ወሊላሂል ሐምድ የሚለውን ዚክር እንደጋግማለን ማለት ነው። ከዛ ያው አላህ ለወፈቀው ሰው ቀደም ሲል እንደተጠቀሰው የሀጅና የዑምራ ተግባር ነው። የሀጅና የዑምራ ተግባር እንግዲህ ቀደም ብሎ የተዘጋጀ ነው መሄድ የሚችለው። አሁን እኛ አንችልም። በዚህ በአካባቢያችን ባለው ተግባር ብቻ ነው የምንሳተፈው ማለት ነው። ሀጅና ዑምራ አላህ የወፈቀው ሰው፣ ትክክለኛ ሀጅ ያደረገ ሰው ከእናቱ ሆድ ሲወለድ እንደወጣ ኃጢአቱ ሁሉ በሙሉ ተራግፎለት ንጹህ ሆኖ ነው የሚመለሰው ብለዋል ማለት ነው። ይህ አይነት ትልቅ ትሩፋት ነው የሚያገኘው ሀጅ ያደረገ ሰው። ዑምራም ያደረገ እንደዛው ከዑምራ እስተ ዑምራ ያለውን ወንጀል ይማርለታል ተብሏል ማለት ነው። ሌላው ኡድሕያ የሚባል ነገር አለ። ያው መጀመሪያ ስግደቱ አለ። ያው መደበኛ ስግደት በ10ኛው ቀን ማልዳ የሚደረገው የህብረት ስግደት ማለት ነው። ይህ አገር አቀፍ ይሆናል። በከተማዎች ሁሉ ቢቻል አንድ ቦታ እንዲሆን ይፈለጋል። አጠቃላይ ህዝባዊነቱን አጉልቶ ለማሳየት ማለት ነው። ከዛ በኋላ ሁሉም በየሀገሩ ያደርገዋል። ዋናው ወሳኙ ያው የመካው ነው፣ ሁሉንም የሚመራው ማለት ነው። ይህ ሰላት ራሱ የሆነ ስርዓት አለው። በአመት አንድ ጊዜ ነው የሚመጣው። መደበኛው ስግደት ጋር አይገናኝም። ዲስኩር አለ። በዛ እለቱን አስመልክቶ የሚነገረው የሚሰጥ መመሪያ እና ማብራሪያ ይኖራል። ይሄ ሁለት ረክዓ ስግደት ሁልጊዜ ያለ ጉዳይ ነው ማለት ነው። ልክ በዒደል ፊጥርም እንደተደረገው። ከዛ ምላሽ ኡድሕያ የሚባል ነገር አለ። ያው ሰዎች ቁርባን ማረድ ይኖርባቸዋል። አቅም ያለው ሁሉ ማለት ነው። አቅም ያለው ሁሉ ቢችል ያው በቤተሰብ አንድ በግ፣ አንድ ፍየል፣ ከዛ ያልቻሉ ደግሞ ተረባርበው አንድ በሬ ለሰባት ወይም አንድ ግመል ለሰባት ማድረግ ይቻላል። ከዛ በላይ አይፈቀድም ማለት ነው ቁርባኑ። እና እነዚህን ለቻሉ ሰዎች ቸል የማይባሉ ነገሮች ናቸው። ያ የታረደው ነገር ደግሞ ለራሱ ብቻ ሳይሆን አጠቃላይ የማህበረሰቡ አካል እንዲሳተፍበት ይፈለጋል። እና በልተህ እንድታበላ ነው።
እንደሌላው ጊዜ እየቆጠቡ ስጋን ማስቀመጥ አይፈቀድም። በአካባቢ የሚሸታቸው የሚያምራቸው ደካሞች እና ሁሉ ወገን የሌላቸው እንዲሳተፉ፣ እንዲበሉ፣ እንዲመጸወቱ ይፈለጋል። የተወሰነውን ለራሱ፣ የተወሰነውን ለጎረቤት፣ ለዘመድ ወዳጅ ማስተናገጃ፣ ከዛም ደግሞ ለመሳኪኖች ዝም ብሎ የበሰለውን ኑ ቶሎ ብሉ ማለት ብቻ ሳይሆን እየቆረሱ እየቀነሱ በየደካማው ቤት እየወሰዱ መስጠትም ያለ ነገር ነው ማለት ነው። በዛ አጋጣሚ እንግዲህ ኢዱ አጠቃላይ ሁሉ ቤት እንዲገባ ይፈልጋል ደስታው ማለት ነው። በኢደል ፊጥርም እንደተደረገው ኢደል ፊጥር የሚሰጥ እህል አለ። ያ እህል በእያንዳንዱ ግለሰብ በቤተሰብ አባላት ቁጥር 2.5 ኪሎ የሚሆን የአካባቢ ህዝብ የሚጠቀምበት የምግብ አይነት ማንም ሰው ባለጸጋ ብቻ ሳይሆን ለአንድ ቀን ቀለብ ያለው ከዛ የተረፈ ከሆነ ይህን ማድረግ እንዳለበት ሁሉ እዚህ ደግሞ በእርድ ነው የሚሆነው። ስጋውን ያው ማከፋፈል እያረዱ ማለት ነው። አቅም ያላቸው በብዛት አርደው በብዛት ለብዙ ሰው ማዳረስ፣ የሌላቸው ደግሞ ቢያንስ በቤተሰባቸው ደረጃ በጎረቤታቸው የሚችሉትን ማድረግ ይኖርባቸዋል። ያንን ቁርባን በሚያርዱበት ጊዜ ቁርባኑ ደግሞ ምርጥ መሆን አለበት። ጌታ ፊት የሚሄድ ነገር ስለሆነ ህመምተኛ የሆነ እንስሳ ወይም የከሳ ወይም አካለ ጎደሎ፣ እውር፣ ሰባራ ምናምን የሆነ ነገር ተቀባይነት የለውም። ሀታ በእድሜ ደረጃም እንደዛው በግ ከሆነ ቢያንስ የ6 ወር እድሜ ያለው ጠቦት መሆን አለበት። ፍየል ደግሞ አዝጋሚ ነውና አስተዳደጉ የአመት የሞላ መሆን አለበት። ከብት ከሆነ ደግሞ የ2 አመት እድሜ ያለው፣ ግመል ከሆነ የ5 አመት እድሜ ያለው መሆን ይኖርበታል። ከዚህ በታች ከሆነ ተቀባይነት የለውም ማለት ነው። ስለዚህ እነዚህ ሁሉ ነገሮች የሚደረጉት ወደ ጌታ ለመቃረብ ነው። ጌታን ማወደስ፣ ከዛ በኋላ አጠቃላይ ማህበረሰቡ ፍቅር የሚደራበትና ሁሉም የሚጎበኝበት የሚረዳዳበት መሆን ይጠበቃል ማለት ነው። የተኳረፈው የሚታረቅበት፣ የበደለ የሚክስበት፣ ይቅርታ የሚጠይቅበት፣ ደካማ የሚረዳበትና ሁሉም ሰው ደስታውን ተካፋይ እንዲሆን ያልተቆጠበ ጥረት የሚደረግበት አጋጣሚ ነው ማለት ነው። ስለዚህ እንግዲህ ዒዱን በተመለከተ እነዚህ መሰረታዊ የሆኑ ዋና መደረግ ያለባቸው ነገሮች ናቸው። ከዛ በተረፈ በማንኛውም ጊዜ ደግነት፣ ለወገን የማዘን፣ መራራት፣ መመጽወት ያው ሁልጊዜም የተለመደው ያ እንደተጠበቀ ሆኖ በተጨማሪ በዒዱ ዙሪያ የሚደረጉ አንኳር ጉዳዮች እነዚህን ይመስላሉ።